ነው በላት፣ ግድ የለም። አሁን እሱ ከአንተ ጋር ተቀናቃኝ ነው ያልገባ ነገር።
ስሚኝ ሩት፣ አይወድሽም፣
አታሳዝነኝም።
ወይ ጉድ! አብርሽም እያለቀሰ ነው፣ ሩታም እንደዛው። አብርሽ ምን አለበት ለሴት ልጅ ክብር ቢኖርክ። ውድ ጓደኞች ይህንን ሙሉውን ተመልከቱ። የሩታ አክስት ሀሳቧን ሰጥታለች በዚህ ጉዳይ ማለት ነው። የሩታ አክስት ዝምታዋን ሰብራለች። ሙሉን እለቅላችኋለሁ። ይህንን ቪዲዮ ሙሉን በማየት like፣ እንዲሁም ቤተሰብ ያልሆናችሁ ቤተሰብ በመሆን አስተያየታችሁ ደግሞ comment ላይ አስቀምጡ። ሩታ ከቤት መባረር አልነበረባትም። አብርሽ በጣም ጥፋተኛ ነክ፣ በጣም ጥፋተኛ ነክ። አሁን ወጥተህ ማልቀስ አይጠበቅብህም። ለአንተ እሷ ስንት ዋጋ ነው የከፈለችልክ? ከስንት ሊበሏት ካሰፈሰፉ ከስንት ነገር ነው አምልጣ አንተ ጋር የመጣችው። ስንት ነው ዋጋ የከፈለችው? ለአንተ ብላ እኮ ቤተሰቦቿን ትታለች። ለአንተ ብላ እኮ ከአንተ ጋር አብራ ትሰዳለች አይደል? እንዴት ነው አንተ በዚህ ደረጃ ወጥተህ የምትፈልገውን እሰጣታለሁ፣ ለጊዜው ከኔ ፎቅ በላይ ነው የተከራየችው፣ የቤት ኪራይ እከፍልላታለሁ ምናምን የሚቸግራን ነገር ብር ከፈለገች፣ ፍቅር በብር ይገዛል እንዴ? ፍቅርክን ብላ እኮ ነው አንተ ጋር የመጣችው። ፍቅርክን ብላ ነው የመጣችው። በእርግጥ እኔ አንድ ነገር ታዝቤ ካለውኝ እሷ በጣም ነው የምትወድ፣ ለአንተ በጣም ልዩ ቦታ አላት። ይህን ደግሞ አንተ ታውቃለህ፣ አንተ ታውቃለህ። በቃ መጣ ወንድ ልጅ ነው ታውቃላችሁ። ወንድ ልጅ ጥሏችሁ ሄዶ የሆነ ጥሩ life ላይ ስትሆኑ መጥተው ይረብሻሉ። ይሄ ሁሉም ሴት ጋር ያለ ነገር ነው። ግን አንተ ቢያንስ እንኳን እቤት ውስጥ በዛ ምሽት በዛ ሌሊት ከምታባረራት እቤት ውስጥ አስቀምጠ ለምንድን ነው ችግሯን ያልጠየካት? ለማንኛውም አክስትየውን ስሟት እስኪ የምትለውን። እና እቺ አክስት ሀሳቧን ምን እንዳስቀየራት አላውቅም። በጣም አናዳኛለች። የሩታ አክስት ማለት የሌለባትን የሌለባትን ነገሮች ነው ያለችው። ለማንኛውም እናንተ ስሙና ፍረዱ። ማለት በቃ እንደዚህ አይደለም። ሩታ ሴት ናት፣ ከቤት መባረር አልነበረባትም። ነገር ግን የሩታ አክስት እያለችው ያለችው ሌላ ነገር ነው። አዳምጣችሁ የተሰማችሁን እስኪ comment ላይ አስፍሩልኝ ማለት ነው። እኔ ግን ሩታ ከቤት መባረር የለባትም ነው የምለው። ወደ አክስትየው እንሄዳለን።
ናችሁ እንዴ? ከፋኝ እኮ ከፋኝ እኮ ስነ ሩታዬ፣ ስነ ዳኒ፣ ስነ አብርሽ ሳናወራ፣ ስነ ጽጌ ሳናወራ ክፍታ ነኝ። ከፋኝ። ደሙዬ ለምን 3 ቀን ሙሉ ታገሻቸው? ምን ነው ሲለኝ አይምሮዬ ከመሸ ቡርቅቅ ቅቅ ቡርቅቅቅ ቅቅ ብዬ መጣውላችሁ ማንም ስለማያገባው በስልኬ ማለት ነው። እሺ ዳኒ አብርሽን እብድ እብድ እያጫወከው ነው ከታወቀክ ማለት ነው። ሩታ ዳኒን እብድ እብድ እያጫወሽ ነው ከተረዳሽ ማለት ነው። እና ደግሞ ደስ ይላል እውነት ድራማችሁ። በስማም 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 በጣም ነው የምትችሉበት። በእውነት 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 ሩታ ሩታ፣ አብርሽ፣ ጽጌ፣ ዳኒ ምርጥ character እየተጫወታችሁብን ነው። ምርጥ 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 ድራማ እየተጫወታችሁብን ነው። ድራማው ግን የድራማው ከድራማው ደስ ያለኝ ጫወት በደንብ character ኡን የተጫወተው ማን ነው ታውቃላችሁ? ዳኒ ነው። እግዚአብሔርን ደስ ሲል ስባ ጀንተን ያነ ጀንታና ውሃ ቀዳዱ፣ አጠጣጡ፣ ሶፋ ላይ አቀማመጡ ምና ውህ ዳንዬ አወይ መችክ። ይሄን ሳናደንቅልክ አላልፍም። ይሄ መፍትሄ ነው ማድነቅ። ሁለተኛ ነገር ደግሞ ሩታ እሱ መምጣቱን እሱ መሆኑ ካወቅሽ ጥርቅም ምናምን በር ማድረግ ነበረብሽ። ግን እንኳንስ ያርጠረቀምሽበት እንኳንስ የገባ አብርሽ እንደማይወድሽ ስናወቅን አወቅን። አብርሽ እንደማይወድሽ በጣም አብርሽ እንደማይወድሽ ጠንቅቀን አወቅን። ዳኒን ካስወጣው በኋላ አንቺን ቁጭ አድርጎ በምን ምክንያት መጣ ማለት ነው፣ በምን ምክንያት ሊመጣ ቻለ ማለት ነበረበት። ግን እሱ ቤቱ ማናሳየው እንንን እንንን እንን ብሎ አንቺ መገፍተር አልነበረበትም። አንቺንም ትንሽ በመገፍተሩ ትንሽ ቅሬታ ተሰምቶኛል፣ ግን አላለቀስኩም። ሩታ የማርደብቅሽ ነገር ቢኖር አላለቀስኩም። የሞቱ ልጆች አኗኑ፣ የታመሙ ልጆች አኑ ነው፣ ግን እኔ አላየውም። እኔ ግን ሩታዬ አላለቀስኩም። ድራማ ነዋ። እውነተኛ ታሪክና ድራማ ታሪክ ሲሆን ንብም ይናገራል። ይሄ ድራማ ሲሆን እንደዛ ስታለቅሺ በባዶ እግርሽ ሆነሽ በቢጃማ እንዲህ ስታለቅሺ ምን ስትይ እናቴ ትሙት ድራማ እንደ ድራማ ነበር ማያችሁ የነበረው። በእውነት እንደ ሙናነምና እንደ ሰራዊት ነበር ቁጭ ብዬ አሪፍ character ፊልም ሳይ የነበረው። ስለዚህ አብርሽ እውነት አብርሽ ውይ አፍክና ተግባርክ በጣም ይለያያል።
Share አድርጉልኝ። እኔ ማንንም አልፈራም። አብርሽ አፍህና ተግባርክ በጣም ይለያያል። ሩታ አይንሽ ነይ እምባ ማየት አልፈልግም። ሩታ ሲከፋሽ ማየት አልፈልግም። ሩታ የኔ ጣፋጭ በጣም ነው የምጣፍጠው ብለህ እንኳን ሳትጨርሰው በሳምንቱ እብድ እብድ ተጫወክ። በጣም ነው የምጣፍጠው ያርካትንም ቃል ሳታጣጥመው እንደ ምች መድኃኒት እንዲህ ሳታጣጥመው እብድብ አጫወካት። እብድብ ዳታጫውታት ተዋት፣ በእናት ተዋት። እየመረጥክ ነው የምሰማው ብለሃለች እኮ አብርሽ ተዋት። አንተ እየመረጥክ ነው የምሰማው ብለሃለች። እየመረጥክ አትስማ፣ ተዋት። ከቤተሰብ ይቺ ልጅ በጣም ብዙ ችግር አለባት አብርሽ፣ በጣም ብዙ ችግር አለባት። በጣም ብዙ ችግር አለባት። የቤተሰብ የአባት ናፍቆት አለባት፣ የእናት ናፍቆት አለባት፣ የእህት ናፍቆት አለባት፣ የወንድም ናፍቆት አለባት። ስለ እውነት እውነት ይሄን ነው የምላችሁ። እናንተ አዲስ አበባ ቁጭ ብላችሁ ራሱ እንደ ስደት ነው ተሰድጄ ከአገሬ ብላችሁ የምታወሩት። እንደው በእውነት እኛ ምን እንናገር? ልጅ አየር ላይ ስንወጣ በሞትና በምህረት አፋፍ ነው የሆነን የምንመጣው። እናንተ አዲስ አበባ ቁጭ ብላችሁ ከቤተሰቦቼ ተለይቼ ምን ሩታ በጣም ብዙ ፈተና ያለባት ልጅ ናት። አብርሽ እውነት ይሄን ቪዲዮ share አድርጎልኝ። ሩታ በጣም ብዙ ፈተና ያለባት ልጅ ናት። እኔ በእውነት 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 ሩታዬ በቀደም በጣም ነው ያዘንኩት፣ ግን አላነቀስኩም። እንደ ሙናነምና እንደ ሰራዊት ፊልም ነው ቁጭ ብዬ ያየዋችሁ። አላነቀስኩም። እንደዛ ስታነቅሺ አልደነገጥኩም። ሌላ ጊዜ እኮ አይንሽ ላይ እምባ ካየው ቪዲዮን አይቼ እስከምጨርስ እምባ አይኔ ሞላል። አሁን ግን ድራማ መሆኑን ንብ ያወቀው መሰለኝ፣ እሙዬ ንብሽ አወቀው መሰለኝ፣ አላቅም። እምባ የሚባል ነገር አልወጣኝም። እና ደግሞ በቃችሁ፣ በቃ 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 ፊልሙ በቃ ተንዛዛ አስጠና። እንደ የዩቲዩብ መነገጃ ሆናችሁ፣ የቲክቶክ እንትን በቃ መነገጃ ሆናችሁ። በቃ ኧረ በቃ ድራማ ነው ብናችሁ ኑ በቃን። እውነት በቃ አስጠና። ድራማ ነው በቃ ድራማ ነው ትወናችሁ በቃን። በጣም ነው የምትችሉት። ሩታም ትችይበታለሽ፣ አብርሽም ትችልበታለህ፣ ዳኒም ጽጌም በጣም ነው የምትችሉበት። በቃን በቃ 9 ድረስ ደርሷል መሰለኝ ባልሳሳት። በቃ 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 እዚህ ነው የቋጩት። ይበቃናል። በቃ እንዴ እኔ ዩቲዩብ ላይ ሲዟዟር ነው የሞተች ልጅ ማነች ምን የተባለ ልጅም እንደዛ እየተባለ ነው እንዴ። አንዳንዶቻችሁ ደግሞ ህይወታችሁን የምታጠፉት ያወቃቻቸው እንደኔ እውነቱን እንነጋገር ከተባለ ወታችሁ እዚህ የምትነፋረቁት ወታችሁ ከኔ ጀምሮ ማለት ነው። እውነት ፍቅር መስሎኝ አልቅሼ ነበር። አሁን ግን አላለቅስም። መጀመሪያ ግን አልቅሼ ነበረ። ወሌላ ነገር ውሰዱት። መጀመሪያ እንደኔ ቲክቶክ ላይ ስለ ሩታና ስለ አብርሽ ያለቀሰ የለም። አሁን ግን አላለቅስም። ለምን? እውነት እውነት ስለማይመስለኝ ማለት ነው። እውነት እውነት እንደኔ እብድብድ የተጫወተ የለም። እውነቱን ስናገር ቲሸርት እያሰራው በቃ እብድብድ ቀኑ ሙሉ ቪዲዮ እስከሚነቁ እንዴ ስራ የሴትዮን ስራ ራሱ እየፎረፍኩ፣ አሁን ግን እንዴ እሙቲ ወደ ራስሽ ተመለሺ፣ እሙቲ ወደ ራስሽ ተመለሺ፣ እሙቲ ወደ ራስሽ ተመለሺ ብዬ ወደ ራሴ ተመለስኩት። ስለዚህ አብርሽ በጣም ትልቅ ጥፋት ነው ያጠፋው። ምንም ማለት አይደለም። ጥፋትን በርምታ በርምታ እናስተካክለዋለን። የኔ ወንድም ሩታን አታበሳጫት። ብዙ የቤተሰብ ናፍቆት አለባት። በቃችሁ፣ ድራማው በቃ ይብቃችሁ። Share share አድራችሁ አርጋችሁ አድርሱልኝ። የምትሳደቡ አናችሁ፣ ፎቶዬን የምዘቀዝቁ አናችሁ፣ ፎቶዬን የምታበለሻሹ አናችሁ። መልካም የመበለሻሸት ዘመን ይሁንላችሁ። መልካም እኔን እያያችሁ የመቃጠን ዘመን ይሁንላችሁ። ወጋውት ይሄ መንፈስ ሃሌሉያ አሜን ብያለሁ። ቡርቅቅ ቡርቅቅቅ ቡርቅቅ ቡርቅቅቅ እያላችሁ follow እያረጋችሁ ይችን ቪዲዮ ገረፍ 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 አርጓት። አመሰግናለሁ። ወዳችኋለሁ። ክበሩልኝ። መልካም አዳር። Bye።